ደግሞ ወንድምነት ግን እዚህ ጋር ካላሳየ ማለት ነው አንተ ወንድም አይደለም። በቃ ጭራሽ አንተ ትዳር ማስተካከልኩ ታወራለህ። ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለኝ እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ያው ውድ ቤተሰቦቼ ሰሞኑን እንግዲህ ያው ከነረዱና ከነተሙ ጋር እንግዲህ ያለውን ነገር ማለት አይታችኋል ታውቃላችሁና ያው እኔ ብዙ ነገሮችን ሞክሬያለሁ፣ ብዙ ነገሮችን ብያለሁ። እናንተ ግን አንተ ምን አገባህ በእነሱ ትዳር፣ ሰው ትዳር ውስጥ አትግባ ምናምን ነገር ብላችሁ በተለያየ comment እንግዲህ ነግራችሁኛል። ምናልባት እንደ ሰውኛ ማለት ምን አገባህ አይባልም። ሰው መቼም ትዳሩን ሲያጣ ዝም ብሎ ማየት ይሄ በጣም ከባድ ነው እና ሰው በአቅሙ ዛሬ በእነሱ አይደለም ነገ ተነገ ወዲያ ልጆች አሉ። በልጆቻቸው ላይ ሌላ ነገር ደግሞ እስከሚደርስ መጠበቅ የለብኝም እና ያ ነገር ተፈጽሞ ነገ ተነገ ወዲያ ማለት ወዳልሆነ ነገር ውስጥ ሌላ ጸጸት፣ ሌላ እንትን ከሚመጣ ብዬ ነው እኔ በቻልኩት አቅም ለመምከር የሞከርኩትና እንደ አጋጣሚ ሆኖ ዛሬ እንግዲህ ያው የረዱን ወንድም አግኝቼዋለሁ። እንግዲህ እንኳን ደህና መጣህ እላለሁ። እስኪ ዛሬ ደግሞ እንግዲህ ከእሱ ጋር ተደዋውለን ተገናኝተናል። ወደ እነሱ ጋር እየሄድን ነው በነገራችን ላይ እና ሄደን የሆነ አንድ ውሳኔ መስጠት አለብን። ዛሬ ሄደን እንግዲህ ወይ እንግዲህ ልጅቷ የምትወጣበትን ነገር ማመቻቸት ነው ወይም ደግሞ ተግባብተው ተስማምተው የሚኖሩበትን መንገድ እንትን ለማድረግ ነው። ካልሆነም ደግሞ እንግዲህ እስኪ እኔና እሱ አብረን ሄደን ያለውን ነገር አብረን ቁጭ ብለን በቃ አንድ ውሳኔ መወሰን ስላለብን እንግዲህ አብረን ያው ወደ እነሱ ጋር እንሄዳለን። እዛ ያለውን ነገር ደግሞ በጋራ እናያለን ማለት ነው። በጣም አስቸጋሪ ነገር ሆነ እኮ የእነሱ ጉዳይ። እንዴት ነው በእናትህ?
በጣም አይ በዚህ ሁኔታ እኔ እህቴ እንደዚህ እየሆነች ድብቅ ነገር እንደዚህ እየተፈጸመ ምናምን እንድትኖር አልፈልግም።
አይደል?
በዚህ ያው
እና ዞሮ ዞሮ መሰለህ እኛ አሁን አመጣጣችን ማድረግ ያለብን ነገር እንድናደርግ ነው። ምንም ማንንም የምትፈራው ነገር የለም። እኔም የምፈራው ነገር ያለውን ነገር በጋራ ግልጹን ተነጋግረን እንሄዳለን። እንግዲህ ቦክስ እንዳስፈልግ ጠንቀቅ ነው ተባለ። ሰላም ሰላም፣ እንዴት ነሽ? ሰላም መግባት ይቻላል? የሰዎች
ሰው የለም እንዴ?
እኔ ሰው አይደለሁም እንዴ?
አንቺ ማነሽ? አይ ሌሎቹ
ሌሎች የት ሄዱ ነው እንጂ። ሰላም ነው? እንዴት ነሽ? ሁለት ሆናችሁ እንግዲህ ሶስትም አራትም ልንሆን እንችላለን።
ሁለት ሆነህ መጣ።
የቁጥር ብዛት ችግር አለው? አሁን
ቁጭ በል፣ ለማንኛውም ቁጭ በል።
እኔ አልቀመጥም።
ለምን?
Mission ኣችሁ ንገሩኝ መጀመሪያ።
Mission ኣችሁ
እናንተ ሰዎች አትሆኝም እንዴ? በቃ እኔ ጋር አትወጡም እንዴ?
ደግሞ በ mission ነው እንዴ ነገሩ?
ምንድነው ነገሩ?
ምን ማለት ነው? አሁን የመጣንበትን ገና
ምንድነው ነገሩ? ምንም ይሁን ምንም በቃ እኔ ከእናንተ ጥሩ ነገር አልፈልግም። አንዴ ሁለቴ መጣችሁ አለቀ። ዛሬ ምን አመጣችሁ?
ይኸውልህ ችግሩ እንግዲህ እንደዚህ ነው።
ለምን አትረጋጋም?
ብሎ ማውራት
ምንም በቃ እንደዚህ እኔ እናንተ ጋር ማውራበት ሰዓት ጊዜ የለኝም።
እኛ ደግሞ አለን ማውራት ስለምንፈልግ
ስለዚህ አረፍ በል
እዚህ ቤት እየመጣችሁ አይደለም የምታወሩት።
እንዴ ምን ማለት ነው?
አረፍ በል።
እኔ ቤት እየመጣችሁ አታውሩ። በቃ ሌላ ቦታ አውሩ።
መምጣትም አለብን። ያስቀመጥኩት እኮ
ስለታወቀብህ ነው፣ እነሱ ስላወቁብህ ነው። እኔ እነሱ እንትን የምትለው።
እማ ዝም በይ አሁን አንቺ እንትን የምልሽ ነገር የለም።
ኧረ እኔንም እና ምን አደረጉ አሁን? ምን ገና ምንም እንደ መጥቶ እንደተቀመጡ እንደሱ እንትን የምትላቸው በነገር የምትጠምዳቸው?
ለእኔ ጥሩ ነገር አስበው አይመጡም።
እባክህ ዝም በል አንተ።
ጥሩ ነገር አስበን
ስላልሰራህ ነው።
አንተ ጥሩ ነገር
እኔ ያልሰራሁበት ምክንያት
አሁን ተመስገን፣ አሁን ይኸውልህ መጨቃጨቁ ምናምን ይሄ አፍ መካፈቱ ምናምን ጥሩ ቁጭ በል።
እኔ ምንም ላዳምጥ አልፈልግም። ወላ ገላፍጠህ ደበድበህ መጣ ባለፈ፣ አንተም እንደዚሁ። እሺ ዛሬ ከኔ ጋር ምን ቀራችሁ ነው የምትመጡት? ምንድን ነው ንገሩኝ። እሺ።
የቀረንማ አንድ ግብ ላይ መድረስ አለብን።
የትና ደግሞ የትና የት ተግባባችሁ?
አንድ ግብ ላይ መድረስ አለብኝ። በቃ ገብቶሃል?
በእኔ ጉዳይ ነው የተግባቡት። በሌላ ነገር የተግባቡት ነገር የላቸውም።
አሁን ለምን አትቀመጡም?
ያንን ነገር አንድ ግብ ላይ ማድረስ ስላለብን መተናል ለመጠየቅ።
አንድ ነገር ልንገርህ፣ የእሷ አይደለም ማለት ነው እ እሷን ወክለህ እናገራለሁ ብለህ ከሆነ ተሳስተሃል።
ኧረ እባክህ።
እኔ እያለሁ እሷን ወክለህ መናገር አትችልም።
አንተ ማለት
በጣም ይችላል። ወንድም እኮ ነው፣ ወንድም ነው፣ ይችላል።
እንደዚህ ማሽቃበጭ ምንድን ነው?
ኧረ
ተው፣ ይጸጽትሃል በኋላ።
ዝም ታሽቃብጭ?
አንተ ልጅ አሽቃባጭ ሆንክ።
አሽቃበጥሽ እኮ ነው።
እባክህ ዝም በል። ምንም የማታውቃት ልጅ አይደለ እንዴ? ለእሱ ሆነ እኔን እንትን የምትለው?
እኔ ምን አደረኩ? ምን ለማለት ነው?
በቃ እሱ እኮ ወንድሜ ነው።
ተመስገን፣ አሁን ሌላ ውስጥ አትግቡ እባካችሁ። በፈጠረ ወልደሃል እኮ።
አሁን አሁን በቃ ምንም ይሁን ልንገርህ፣ እኔ ከአንተም ጥሩ ነገር አልጠብቅም አሁን በኋላ።
የወለደ ሰው እንደዚህ አይናገርም። ይኸውልህ ልንገርህ፣ አዳምጠኝ። አሁንም እኮ የንቀት ስሜት ነው ያለብህ እንጂ
ቆይ ከእኔም
የጥፋተኝነት ስሜት ሳይሆን የንቀት ስሜት ነው ያለብህ አንተ።
ከእናንተ ነው።
አልሸነፍ ባይነት ነው ያለብህ።
ከእናንተ ነው መጀመሪያ።
እኛን ተው፣ እኛን ባለቤትህንም አሁንም ንቀት ነው የምታወራት።
እኔ መጀመሪያ ስትመጡ አክብሬ የተቀበልኳችሁ እናንተ ነው።
ለምን አትቀመጥም? መጀመሪያ ተቀመጥ።
አዳምጠኝ። መጀመሪያ ስትመጣ አንተንም አክብሬ ቤተ እግዚአብሔር ነው ብዬ ተቀብያለሁ። እ ምንድን ነው በእኔ ህይወት እናንተ ገብታችሁ እንደዚህ ብትፈለጉ
በእኔ ህይወት እነሱ ምን አደረጉ?
እና ስትጎዳ ዝም ብለን እንዴ እኛ ስትጎዳ ዝም ብለን እንዴ?
አንተ የሰራኸው ስራ ነው።
ማንም ይጎዳ?
እንዴ ወንድሟ እኮ ነው። አንተ ደግሞ ወንድምነት ግን እዚህ ጋር ካላሳየ ማለት ነው አንተ ወንድም አይደለም። በቃ እዚህ ውሳኔ ላይ የሆነ ነገር ካላሳረፍ ምንም
ምንድን ነው እንደዚህ አሽቃበጥክ? አሽቃበጥክ እንደዚህ ምንድን ነው?
አሽቃበጥክ።
እሱን ደግሞ እናያለን። በቃ ምንም ነገር አያገባም፣ አያገባም። ሁለትም በእኔ በትዳሬ ጉዳይ አያገባም።
ያገባናል።
እኔ አንድ ነገር አንድ ነገር እኔ አንተ ከአንተ ጋር ማለት ነው ዱላም አልገጥምም ምንም አልገጥምም።
እየነገርኩህ ነው። አንዴ ሁለት
ለምን የእህቴ ልጆች አባት ነህ ልንገርህ፣ ግን ጥግ ድረስ ከሄድክበት ማስኬድ ይችላል። ልንገርህ አንድ ነገር ገብቶሃል?
እሱን አትነግረኝም አንተ። ልንገርህ አትነግረኝም።
እነግርሃለሁ እነግርሃለሁ እነግርሃለሁ።
አሁን እነግርሃለሁ፣ አትነግረኝም።
እኔና በአንተ መካከል የሆነ ነገር ሆነ ማለት እነዚህን ልጆች የሆነ ነገር አደረኩ ማለት ነው። እኔ በራሴ የሚሰማኝ ገብቶሃል?
አሁን እኮ በቃ መጀመሪያ
ስለኔ ልጆች አንተ ልትቆረቆር አይገባም። እኔ እያለሁ ከህይወት በላይ እያለሁ እሱ
ይገባኛል። ይገባኛል።
ምን እንደሞትክ ቁጥር ነው እኮ ሲጀመር አንተ ምን እንዳለ እኮ አትቆጠርም። ይሄን
ዝም በይማ፣ ዝም በይ።
እሺ፣ አሁን ቁጭ
ዝም በይ አትበለኛ። አፌን አትያዘኝ። ቢያንስ እንኳን ዛሬ እንዴ?
እንደዚህማ ጫና አታርጋት። እንደዚህ እንዳትቻላል።
መቀመጥ ከቻለ ይቀመጥ፣ ካልተቀመጥክ ግን አስቸጋሪ ነው። ቁጭ በል።
እኛ እኔ ሳልኖር ምናምን እንደፈለክ አድርጋት እንጂ ስማኝ፣
ይሄ ሰውዬ ከሆነ ተሳስተሃል። አንድ ስንዝር አያስኬድም። እየነገርኩህ ነው።
ማንም ማንንም አይጠቅምም።
አንድ ስንዝር አያስኬድም።
ንገረው። ስለ እኔ ራሴ ነኝ የማውቀው።
ከህይወቴ ውጡልኝ። አሁን በቃ ምንድን ነው የፈለጋችሁት?
ከህይወቴ አንተ ያፈረስከውን ህይወት ማን እነሱ ምን አደረጉ?
ንገሩኝ።
እነሱ ምን አደረጉ?
ምንድን ነው የፈለግከው?
ህይወትህን ከፈለገ
የእኔ እህት እኮ መደረቢያ አይደለችም። በክብር ሚስት የሰጠንህ እንጂ ልንገርህ አንድ ነገር፣ በክብር ሚስት የሰጠንህ እኮ ተንከባክበህ እንድታኖራት ተንከባክባችሁ ትዳራችሁ እንድትመሩ እንጂ አንተ እንደፈለክ ሌላ ሴት አምጥተህ ልትደርባት አይደለም።
አሁንም
ጭራሽ ደግሞ ቤቷ ላይ እንዴ ምን አስበህ ነው አንተ?
ምን ቤት ነው የታየህና ነው ይሄን የምትናገረው?
ምን ከ text ኡ በላይ ምን ይሁን? አየሁኝ text ኡ አየሁኝ text ኡ በቃ።
የምትናገረው ምንድን ነው?
አሁን እኮ ምን ልጅቷም እህቱም እኮ
አንተ እኮ ሁኔታ ሁሉ ያላረገ ሳይሆን ያረገ ነው እኮ የምትመስለው።
ሰውዬ ወደዛ አሁን እኔ ልቀመጥ እንትን አትበለኝ። በቃ ውጣልኝ አሁን ከቤት።
በቤት ደግሞ ተቀመጣ ተቀመጥ ልጋብዝ ቁጭ በል።
ውጣልኝ፣ ውጣልኝ፣ በቃ ውጣልኝ፣ ምንም
የት ነው የምወጣው?
ውጣልኝ አትበል።
ውጣልኝ ነው የምልህ። በቃ ውጣልኝ፣ አሁን ውጣልኝ።
የት ነው የምወጣው? አልወጣም።
እባካችሁ
ሌላ ችግር እንዳይፈጠር።
ምንድን ነው የምታወራው አንተ? ቆይ ምን ፈልገህ ነው?
እንዴ?
ምን ብለህ ነው የመጣው ብለው
ለምንድን ነው የምትወጣው?
ምን ታደርገው? ምን ታደርገው?
ውጣልኝ።
ምንድን ነው ምናምን ነው የምታስቡት እናንተ?
ማለት ነው?
በሰላም አስወጭልኝ።
ምን አደረገ እሱ? እሱ ምን አደረገ? አንተ ራስህ ያፈረስከውን ትዳር ነው እንዴ በእሱ እንትን የምትለው?
አትገፈተሪ፣ አትገፈተሪ። ስራሽን ያዥ።
አንተ ራስህ ስርዓት ግን ያዝ።
አትገፈታተሪ።
አምጣው።
እነዚህ ሰዎች አስወጭልኝ አሁን።
አላስወጣም። ለምን?
ሌላ
ጭራሽ ሌላ
አንተ ነህ ሌላ ችግር
አንቺ ስለማከብር ከቤታችን መጥቶ ሌላ ችግር
ቁጭ በል አንተ።
አንተ ነህ ችግር የፈጠርከው አይደል? አንተ ነህ ያፈረስከው። አንተ ነህ የጀመርከው። እነሱ ሊገነቡልን በመጡ ነው እንዴ ጭራሽ ዱላ ይዘህ እንደዚህ እንትን የምትለው?
ጭራሽ አንተን ትዳር ማስተካከልኩ ታወራለህ። ለምን አትወኝም?
ለዱላ ነው እንደ መጣ ነው አንተ ይምጣ ውጣ እስኪ ተው።
አንተ በቃ እስኪ እሱ ምን አደረገ? ልጅ ማለት ነው እንትን አትበል አንተ።
አስወጪልኝ ነው የምልሽ። አንቺ
አስወጪልኝ ማለት ነው። እኔ አስወጥተህ ነው እነሱን የምታስወጣ።
አንቺ ነሽ።
ለዱላ ነው እንደ የምትፈልገው አንተ?
እናያለን።
ምን ማለት ነው?
እናያለን። እሺ ጠርተሽ ለሁለት እ?
ጠርተሽ ነው የመጣቸው። እኔ ምን ብዬ ነው የምጠራቸው?
አዎ በቃ።
እኔ የሰራው ስራ ነው ያስመጣቸው እንዴ? እነሱ ማታ ስላላቸው እንዳንተ ማታ ፈት አይደለም። ይገርማል። ጭራሽ ደግሞ ይደበድባል እንዴ?
በቃ።
በቃ ተበዘ እንዴ ሰው ምን ሊያደርግ ብሎ ይጨነቃል። ጭራሽ አንተ ደግሞ በላይ ሆነህ እንትን ይላል። ሰው አወቀብኝ ብሎ እንኳን እፍረት የሌለህ ወራዳ።
አሁን ይሄ ሁሉ ነገር ከአንተ የሚጠበቅ ነው?
ምንም በቃ ወሬ አልፈልግም። የመጣበትን mission በቃ ፈጸምክ አይደል? ለሁለት
እሱ ምንም አላደረገም። አፍህን አትክፈት በቃ።